አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
የእግዚአብሔር ሰው ነቢይ አማኑኤል ዳባ፣ እንኳን ደህና መጣህ።
እንኳን ደህና ቆየኝ።
እግዚአብሔር ያክብርልን። አክብረህን ስቱዲዮአችን ድረስ ስለመጣህና ጌታ የሰጠህን ራእዮችና መገለጦች ለቅዱሳን ለማጋራትና ቅዱሳን እንዲነቁ ለማድረግ በእውነት ስቱዲዮአችን ድረስ በመገኘት እጅግ በጣም ደስ ብሎናል። እግዚአብሔር ያክብርልን።
እኔም ስለጋበዝከኝ እንዲሁም ደግሞ እግዚአብሔር ያሳየኝን ራእይ ለወንድሞቻችንና ለእህቶቻችን እንድናካፍል ስለጠራኝ እኔም ደስተኛ ነኝ።
መልካም፣ እንግዲህ ሚዲያችን ድንቅ ፍጻሜ በጀመም ቴሌቪዥን እና በድንቅ ፍጻሜ ቲዩብ ቅዱሳን በክርስቶስ መምጣት ላይ የነቃ የተጋ እውቀት እንዲኖራቸው ለማድረግ ለ2 ዓመት ያህል ስንሰራ ቆይተናል። ይህንም ደግሞ በውጭ ሀገር ያሉ ቅዱሳን ያዩታል። በሀገር ውስጥ ያሉ እስከ ገጠር ያለችው ቤተክርስቲያን ድረስ ያዩታል። እንግዲህ ድንቅ ፍጻሜ መጀመሪያ መጽሐፍ ሆኖ ነው የወጣው። ሙሉ የዳግም ምጽአት ትምህርት ያለበት መጽሐፍ ነው ይሄ መጽሐፍ። ከዛም በኋላ እዚህ መጽሐፍ ላይ ያሉትን እንዲሁም ተጨማሪ ወቅታዊ መረጃዎችን በማሰባሰብ ቅዱሳን ዘመኑ የት ጋ እንደሆነ መዋጀት እንዲችሉ ግንዛቤ ስንፈጥር ቆይተናል ማለት ነው። እና ያንተን የንጥቀት ራእይ ስሰማ እጅግ በጣም ነው impress የሆንኩት። በጣም ነው ደስ ያለኝ። እንደዚህ ዝም አትበሉ የሚል፣ ክርስቶስ ስለ ምጽአቱ ከምጽአት ጋር በተገናኘ በህልምም ይሁን በራእይ የገለጠላቸው ቅዱሳን ህልማቸውና ራእያቸውን የሚያጋሩበት አዲስ platform ፈጥረናልና እዛ ላይ ለቀነው ነበር ማለት ነው። ስለዚህ በጣም ብዙ ቅዱሳን በጣም ተባርከውበታል፣ እጅግ በጣም ተባርከውበታል። ምናልባት አይተው ከሆነ ከ500 በላይ reflection ኖች ነበሩ። በጣም ብዙ ቅዱሳን አሜን ማራናታ ብለዋል፣ ደስ ብሏቸዋል። እና ይህን ድምፅ መስማት ራሱ ይናፍቃል። አሜን ማራናታ፣ ጌታ ኢየሱስ ሆይ ቶሎ ና የሚለውን፣ ምክንያቱም ሙሽራው የሚጠብቀው ሙሽራይቷን ነው። የሙሽራይቱን መዘጋጀት ነው የሚጠብቀው እንጂ always ready። ኢየሱስ ለመምጣት ሁልጊዜ ዝግጁ ነው ብዬ አስባለሁኝ። ነገር ግን የሙሽራዋ delay ማድረግ፣ ያው እኛ ሀገር ታውቃለህ፣ ሰርግ ላይ ሙሽራ ቶሎ አይገባ አይመጣም ይባላል። ምክንያቱም መሰረቱ ሙሽራይቷ ናት። ሙሽራይቷ በጣም ብዙ process ነው ያላት እና ቶሎ አትጠናቀቅም። ይሄ ቤተክርስቲያንም ላይ happen ያደረገ ነገር ነው። እውነት ለመናገር reality ው ቤተክርስቲያንም ላይ ተከስቷል። ቤተክርስቲያን ቶሎ መንቃትና መዘጋጀት አልቻለችም። የጊዜው ነገር እየወሰደን ተቸግረናልና እንደዚህ አይነት መገለጦችና ራእዮች እጅግ በጣም ጠቃሚ ናቸው። በጣም ብዙ ቅዱሳን በማስጠንቀቂያ ጭምር እንዲህ አይነት ከዳግም ምጽአት ጋር የተገናኙ ህልሞችና ራእዮችን ተቀብለው የት ለማን እንደሚናገሩ ጨንቋቸው ይዘው ቁጭ ብለዋል። አሁን ይህን እድል ስንሰጣቸው ብዙዎች እየመጡ ናቸው ያሉት። በኦዲዮ ቀርተው የሚልኩልን አሉ። አንዳንዶቹም ስቱዲዮአችን ድረስ እየመጡ ይህን ነገር ለቅዱሳን ያጋራሉ ማለት ነው። እና እግዚአብሔር ለአንተ የሚሰጠው ራእይ፣ እስቲ እሱ ራእይ አጠር አድርገህ ንገረን። እዛ ላይ ለቀናት የተሰማህ እንደ ህመም የተሰማህ ነገር፣ እኔ ራሴ በእውነት ነው ነገር በሰማሁት ቁጥር የሆነ ነገር feel አደርጋለሁ። በሰማሁት ቁጥር የሆነ ነገር feel አደርጋለሁ እና ነፍሴ ትጨነቃለች። ለምን real ነገር ነበረ፣ ሰው ከውስጥ ነበር የሚወጣው እና ህመምህ ይታወቅ ነበር። በቃ የተሰማ ህመም ማለት ነው። ይሄ ዳንኤል ላይ ሌሎችም ነቢያት feel ያደረጉት ህመም ነው። በጣም real የሆነ የሚጨበጥ የደረሰ የእግዚአብሔር ቁርጥ የሆነ ነገር ሲወድቅባቸው ከ glory ጋር ነው የሚወድቀውና መቋቋም ማትችልበት እሱና እስቲ ሌሎችም እግዚአብሔር የሰጠን ራእዮች እስቲ ለቅዱሳን አጋራ።
እንደገና አመሰግናለሁ ያሬድ። እንደዚህ ለወንድሞቻችንና ለእህቶቻችን በተለያየ ዓለም ውስጥ ሆነው በተለያየ ቦታ ሆነው ለሚያዩን ይሄንን መልእክት እንደገና ለማድረስ እድል ስለሰጠኸኝ። ምን ማለት ነው? የሚመጡት ድምፆች ሁሉ ወንድሞቻችንና እህቶቻችን ጋር ደርሰው ለህዝቡ ባርኮት፣ መጽናናት እና ደግሞ ጌታ በጊዜ ውስጥ ያቀደውን እቅድ ሰው ጋር ደርሶ እሱን እንዲያገኝ ነው የኛ ዋናው ዓላማ። የኔም ጥሪም አገልግሎቴም እሱ ነው ዋናው ነገሩ። ስለዚህ በእኛ YouTube channel ላይ፣ Prophet አማኑኤል ዳባ official YouTube channel ላይ አጋርቼዋለሁ እና ደግሞ በማገለግልባቸው ቦታዎች ላይ ሁሉ ይሄንን በአጽንኦትና በብርታት ነው ካየሁት ራእይ ጀምሮ የምናገረው። ለምን? ይሄም የኔ አንዱ mission ስለሆነ ማለት ነው። እና ወደዚህም ስጠራኝ በብዙ ደስታ የመጣሁት አንዱ mission ነው። ስለዚህ ደግሞ በዚህ mission ላይ ደግሞ ብቻ እየሰራ ያለ ወንድም ከተገኘ፣ በዚህ mission ላይ ብቻ እየሰራ ያለ አገልጋይ እግዚአብሔር ሸክሙን የሰጠው ደግሞ ከተገኘ፣ ይሄ ደግሞ ትልቅ እድል ነው ለኛ እና ለዛ ነው በብዙ ደስታ ነው የመጣሁት ልል እፈልጋለሁ። እና ይሄኛውን መልእክቱን ብዙ ጊዜ ባገኘሁት አጋጣሚ ይሄንን ነው የምናስተላልፈው። ከኔ ጋር አብሮኝ የሚያገለግሉ፣ እኔም ደግሞ እንደ ዋና መጋቢ ሆኜ በተሰጠኝ አደራ ባለችው ቤተክርስቲያን ውስጥ እሱን ነው ሁልጊዜ የምንናገረው። እና የእኛ አገልግሎት ንጉሥ ኢየሱስ ክርስቶስ ለፍጥረት ሁሉ ይሰኛል። ይሄም ደግሞ ራእይ የተቀበልነው ከዮሐንስ ራእይ ምዕራፍ 19 ላይ ቁጥር 16 ላይ ያለው ቃል በመነሳት ነው። ጌታ በልጅነቴ ጀምሮ ሲገለጥልኝና ደግሞ ለአገልግሎት እንደጠራኝ ካወቅኩት ጀምሮ ያንን ነበረ focus አድርጎ ወደ ልቤ የሚያመጣው። እና በምኖርበት ዘመን ሁሉ በአገልግሎቴ ውስጥ ሁሉ እሱ ስለሆነ ሁሌ የሚያቃጭለው ከዛሬ 3 ዓመት በፊት ይሄን አገልግሎት ሙሉ በሙሉ ጀምሬያለሁ። እና ይሄንን ራእይ እንዴት ነው ያየኸው ካልከኝ በኢትዮጵያን አቆጣጠር 2015 ሚያዝያ 9 ላይ ነው፣ አልረሳውም። Or April 17 2023 ላይ ነው ያን ራእይ የተቀበልኩት። እና ያን ራእይ እንዴት ነው የተቀበልኩት ካልከኝ ያን ጊዜ እግዚአብሔርን ብዙ እያመሰገንን ያለንበት ወቅት ነው እንደ ቤተ ክርስቲያን። ለምን እንዲህ ካልከኝ ንጉሥ ኢየሱስ ክርስቶስ ለፍጥረት ወይም King Jesus Christ for All Nation ቤተ ክርስቲያን የ online ም service አለን። ደግሞ እዚህም አዲስ አበባ ላይ ሰኞ ሰኞ ሰገን ህንፃ የሚባል ውስጥ እናገለግላለን። እና ያን ጊዜ ግን በ online service የምናገለግላቸው ወንድሞች ከብዙ ቦታ ብዙ ምስክርነት ይሰጡን የነበረ ሰዓት ነው። ምንድን ነው፣ ልጆቻቸው በ drug የተያዙ፣ የተጣሉ የነበሩ ባልና ሚስቶች፣ አገልጋዮች፣ ግራ የተጋቡ አገልጋዮች የነበሩ Zoom ፕሮግራሞች አሉን እኛ የ partner እና online church። እና ብዙ ምስክርነት ልጄ እግዚአብሔር ከተናገርከኝ በኋላ፣ ከተሰማነው ትንቢት በኋላ ልጄ ተመለሰች፣ ጠፍቶ የነበሩ ልጆቻችን ተመለሱ፣ ትዳር ላይ ችግር የነበረባቸው ተመለስን፣ ጌታ እየረዳን ነው እያሉን የነበረበት ጊዜ ነበር። እና በተለይ የብዙ ትዳሮችና ያዘኑ ልቦች የተጽናኑበት ወቅት ነው ያን ጊዜና ብዙ ምስጋና ነበር እኛ ቤተ ክርስቲያን ውስጥ። እና እንደ ቤትም ከባለቤቴ ጋርም ብላቴናችንም ሆነን ብዙ አመስግነን በተለይ አንድ ቤተሰብ በጣም ከባድ የሆነ ትዳር ችግር ነበረበት እና የልብ ሐዘን ውስጥ የነበረና የእኔ መንፈሳዊ ልጅም ስለሆነች ብዙ ጸልይላት ነበር ጀርመን ውስጥ። እና እሷን ጌታ ረድቷት መታረቅ አድርገው አብረው ደውለውልን የተኛንበት ጊዜ ነው። እና ጠዋቱን still አሁንም የሚሰማኝ ነው፣ ዕለት ዕለት ሳስታውሰው የሚሰማኝ ህመም ነበረ። ውስጤም የገባው ትልቅ ሸክም ነው ይሄ። እና የዛን ጊዜ ጠዋቱ እንደዚህ ሆነ። ሊነጋጋ አካባቢ ላይ ነው እና በአልጋዬ ላይ ሆኜ ልክ ሰማይ እንደሚከፈት ወይ ጣራው እንደሚከፈት ነው በላዬ ላይ የተከፈተው። እና አይኖቼ ተከፍተው አንድ ነገር ማየት ጀመርኩኝ። የማየው ነገር ምን መሰለ? በአንድ ጎዳና ላይ ወደ አንድ አቅጣጫ የሚሄድ ብዙ ህዝብ ነው ማየው። ልክ አሁን ጥምቀት or መስቀል ሲባል ሰው ወደ አንድ ቦታ ላይ እንደሚሄደው እንደዛ ግርግር ሆኖ፣ ግን ሰው ወደ ተለያየ አቅጣጫ አይደለም የሚሄደው፣ ወደ አንድ አቅጣጫ እየፈሰሰ የሚሄድ ሰው ነው ማየው። እና ድንገት እዛ ውስጥ እኔም በአካል እገባለሁ እና ከነሱ ጋር መንገድ እንሄዳለን። እና እነዛ ውስጥ ከላይም ሳያቸው አብሬም ሳያቸው ጥቁሮች አሉ፣ ነጮች አሉ፣ የኛ ሀገር ሰዎች የሚመስሉ አሉ፣ የኛ ሀገር ሰዎች የማይመስሉ ሰዎች አሉና እየተጫወቱ ይሄዳሉ። ግማሹ እያወሩ እያወሩ ነው የሚሄዱት። የየራሳቸው case ውስጥ እንዳሉ እረዳለሁ። እና ይህንን እያየን እየሄድን እያለ ድንገት ሰማይ እንደሚጣበቅ አይነት sense ነው የሆነብኝ። ልክ እንደዚህ ግጥም እንደሚል ይሆናል። ከዛ ድንገት ከሰማይ ኳስ የሚመስል እሳት ነው የሚወርደው። በሰው ላይ ብዙ ኳስ የሚመስሉ እሳቶች ወደ ሰው ላይ መውረድ ይጀምራሉ። ከዛ በኋላ የነበረው መንገዱ ላይ የነበረው ህዝብ በትልቅ ትርምስ ውስጥ ይገባል። በዚህ ጮኻሉ፣ wow wow፣ በዚህ ወደዛ መሮጥ ይሆናል እና ትርምስ ይሆናል። እኔ ራሱ በዛን ሰዓት በብዙ ድንጋጤ ውስጥ ምንድን ነው የተፈጠረው ብዬ ቆሜ ነበር። ከዛ ሰዎች ላይ ኳስ የሚመስሉት ነገሮች እንደ እሳት እየመጡ ሰዎች ላይ የተቀመጡ አንዳንድ ሰዎችን በፍጥነት ፕው እያሉ ይወስዷቸዋል፣ ወደ ላይ ይወሰዳሉና ምንድን ነው ይሄ እያልኩኝ ነበር እኔ የተቀመጥኩት። ከዛ እንዲህ እንዳለ ወደ እኔ ያ ኳስ የሚመስለው ነገር ይመጣል። እሳቱ በኃይል መጥቶ አጠገቤ ሲደርስ ሰው ቅርጽ ያለው ይመስለኛል። ከዛ እቅፍ እንደሚያደርግ ያቅፈኝና ወዳጄ ይኸውልህ ከአእምሮ በላይ በሆነ ፍጥነት ውስጥ ነው ስንሄድ የነበረው እና ወደ ላይ በጣም በፍጥነት ነው ስንሄድ የነበረው። ልክ እዛ ሰዓት ውስጥ ስንደርስ አንድ ቦታ ላይ እንደደረስን እንደዚህ የሚል ድምፅ ይሰማል። ሰውነቴ፣ እግሮቼ፣ አካላቴ ሁሉ ጆሮ እስከሆነ እስከምስል ድረስ እንደዚህ ይለኛል፣ ንጥቀት ሆኗል የሚል ድምፅ ነው የሰማሁት። በጣም በብዙ ጩኸት ውስጥ እንዲህ ነው የሚለው፣ ንጥቀት ሆኗል፣ ንጥቀት ሆኗል። እና ሆኗል ነው፣ ይሆናል አይደለም ያለ የሰማሁት ድምፅ፣ ሆኗል የሚል ድምፅ ነው የሰማሁት።
ይሆናል አይደለም፣ ሆኗል።
ከዛ በኋላ እንደዚህ እየተጮኸ ባለበት ውስጥ በብዙ ድንጋጤ ውስጥ እንደዚህ እንዳለው ወደ እኔ አቅጣጫ እሳት የሚመስል ሰው ይመጣል። ከዛ እንደዚህ ይለኛል፣ አንተ ስማ ይለኛል። ከዚህ በኋላ በእኛ አቆጣጠር ውስጥ ንጥቀት ሆኗል፣ ጥቂት ጊዜ ቀርቷል፣ ወደ ምድር እንልካለን። ለአንተና ለቤተ ክርስቲያን ለአሕዛብም ለቋንቋዎች ሁሉ እንደዚህ በላቸው፣ ሂድና ንጥቀት ሆኗል በላቸው። ከዛ ለአገልጋዮች እንደዚህ በላቸው፣ ልብሳቸውን ይጠቡ፣ ራሳቸውን ያዘጋጁ። Even በጣም ያተኮር ያለው የነበረው መልአኩ እንደዚህ ነው ያለኝ፣ ራስህንም አዘጋጅ፣ ራስህና ቤትህንም አዘጋጅ። ለአገልጋዮችም እንደዚህ በላቸው፣ ራሳቸውን ያዘጋጁ፣ ህዝቡንም ያዘጋጁ። አንተም ለነገዶችና ለቋንቋዎች እልክሃለሁ፣ እንደዚህ በላቸው፣ ንጥቀት ሆኗል፣ ስለዚህ ተዘጋጁ በላቸው ነበር ያለኝ። ከዛ ራእዩ ስመለስ እኔ ራሱ በብዙ ጉባኤ ውስጥ ስለ ንጥቀት ሆኗል፣ በቅርብ ንጥቀት ይሆናል፣ ራሳችሁን አዘጋጁ፣ ልብሳችሁን አንጹ፣ ተመለሱ እያልኩ እየጮኩኝ ነቃው። ከዛ በኋላ almost ያንን ቪዲዮ እስከምንቀረጽበት ቀን በብዙ ሰውነቴ ውስጥ እንደ ህመም ነበር ያ ድምፅ ሲሰማኝ የነበረው። So ከዛን ጊዜ ጀምሮ እኛ የወንጌል አገልግሎት እናደርጋለን። ዋናው ትኩረታችን ኢየሱስ ሊመጣ በደጅ ነው። ስለዚህ የምትሰሙን ሁላችሁ ተዘጋጁ የሚል ነው። So አሁንም በዚህ ሚዲያ ላይ እያዩን ያሉ ወንዶችና ሴቶች ልነግራቸው የምንፈልገው በሰማይ ንጥቀት ታቅዶ ተጨርሷል። በቅርብ አይደለም፣ በእኛ አቆጣጠር ውስጥ መቼ እንደምንነጠቅ አናውቅም። ስለዚህ ቤተ ክርስቲያን ስንል በልጁ በኢየሱስ ክርስቶስ አምናችሁ የዳናችሁ፣ በተለያዩ ምድር ውስጥ የምትኖሩ፣ በተለይ ደግሞ በዚህ ዘመን እግዚአብሔር ጥሪውን ሰጥቷችሁ የሕዝብ አገልጋይ ሆናችሁ፣ እባካችሁ ራሳችሁን፣ ቤታችሁን፣ እግዚአብሔር አምነው የሰጧችሁን መንጋ ኢየሱስ ክርስቶስ ሊመጣ በደጅ እንደሆነ፣ ንጉሱ ሊመለስ በደጅ እንደሆነ ንገሯቸው። ለለዚህ ይህንን የምትሰሙ በየቤቶቻችሁ ራሳችሁን አዘጋጁ። ከንዴት ውስጥ ውጡ፣ ከቂም ውስጥ ውጡ። ራሳችሁንና ምድራችሁን ባላችሁበት ነገድ ውስጥ ለትውልዳችሁ ሁሉ በምታውቁት ቋንቋ ኢየሱስ ሊመጣ በደጅ ነው፣ ተመለስ፣ የመንግስቱ ምጽአት በቅርብ ሊሆን ነውና ባካችሁ ይሄንን ለምታውቋቸው ሁሉ ተናገሩ። ስለዚህ ያሬዶ ያንን ያየሁት። ከዛ በኋላ የትኛውም service ኣችን በኋላ እኛ online service አለን። ቅዳሜ ምሽት ላይ ከተለያዩ ዓለም ይመጣሉ ወንድሞችና እህቶች፣ ትንቢት ፈልገው ይመጣሉ። የእግዚአብሔርን ጸጋ አገልግሎት ፈልገው ይመጣሉ። ግን ዋናው ምነግራቸው ይህንን ነው። እግዚአብሔር በልጅነት ያን ነገር ብሎ ነግሮኝ ነበረ። ምንድን ነው ያለኝ? በምድር ዙሪያ ለተበተኑት ኢትዮጵያውያን አንተ እሳትን ታቀጣጥላለህ የሚል ድምፅ ሰምቼ ነበር። አሁን በሕይወት እየተፈጸመ እንዳለ አውቃለሁ። ለምን ከብዙ ዓለማቶች ሰዎች ወደዚህ አገልግሎት ይመጣሉ። በዙም እንሰበሰባለን። አንድ ነገር ነው የምላቸው። ጀርመን ውስጥ ያሉ ወንድሞችና እህቶች አሉ። ጀርመንኛ በትክክል ያወራሉ። አረብ ውስጥ ያሉ እህቶችና ወንድሞች አሉ። አረብኛ በትክክል ያወራሉ። ሃይቲ የምትባል ሀገር ውስጥ እኔ ሰዎች የሚካፈሉ አሉ። የእነሱ ሀገር ቋንቋ ያወራሉ። ላቲን ውስጥ አሉ። የተለያዩ አፍሪካ ውስጥ አሉ። እዛ የሄዱት እነዚህ ወንድሞች በጦርነት ተበትነው ሊሆን ይችላል። በረሃብ ተበትነው ሊሆን ይችላል። የተሻለ ኑሮ ለማግኘት ተበትነው ሊሆን ይችላል። ግን የተበተኑበት ምድር ውስጥ እሳትን ለመስጠት እግዚአብሔር ጠርቶኛል። So በዛ ምድር ባሉበት ኢየሱስ ሊመጣ በደጅ እንደሆነ መናገር እንዳለባቸው ነው ሁሌ የምንናገረው፣ እኔም የምናገረው። ስለዚህ ንጥቀትን ያኔ እንደዚህ ነው ያየሁት። So ይሄንን ካየሁ በኋላ ሁሌ ወሬ ይሄ ነው። ለምን ከተባለ ጊዜው አልቋል። አሁን የባከነ ሰዓት የሚባል ነገር ብቻ አይደለም ያለን፣ እጅግ በሰማይ አቆጣጠር ውስጥ አልቋል። እኔ እንግዲህ ያኔ ባየሁት ራእይ ውስጥ የእግዚአብሔር መልአክ ሲናገር በታላቅ ድምፅ የሰማሁት ንጥቀት ሆኗል የሚል ጩኸት ነው የሰማሁት።
በጣም አስገራሚ ነው። በጣም በጣም አስደናቂ ነው። የእግዚአብሔር ሰው፣ we are in the time of rapture። አሁን ያለነው እንዳልከው የሰማይ calendar ከምድር calendar በጣም ይለያል።
በትክክል።
አንድ አይደለም። ስለዚህ እግዚአብሔር ሺህ ዓመቱን አንድ ቀን ብሎ ነው የሚቆጥረው አይደል?
ጌታ ኢየሱስ ሲያርግ በቶሎ እመጣለሁ፣ በቶሎ እመጣለሁ ይል ነበር እና ቶሎ ለሱ 2 ቀን ነው። 2 ቀን ነው means 2000 ዓመት ለኛ። በሰማይ calendar አሁን ያለነው የንጥቀት ሰዓት ላይ ነው። Already happen አድርጓል። እዛ happen አድርጓል። እኛ ጋር ነው physically ያልተገለጠው። ይሄም የመዘጋጀት ጊዜ ብቻ ነው። የመዘጋጀት ጊዜ ብቻ ነው። ይሄ መልእክት የሰው አይደለም፣ የሰማይ ነው። ይሄ መልእክት ሁሉም ከሚችል ከሰራዊት ጌታ ከእግዚአብሔር ዘንድ የተቆረጠና ያለቀ ነገር ነው። ብዙ መጨነቅ፣ ስለ ብዙ ነገር መድከም አያስፈልገንም። ለእግዚአብሔር ቀን ግን እንዘጋጅ። ይልቁንም በፊቱ ስንቆም ክብርና ሞገስ ሽልማት ለሚያሰጠን ነገር እንትጋ፣ እንጋደል። ክብር ለእግዚአብሔር ይሁን።
አሜን።
Wow፣ እግዚአብሔር ሰው፣ እስቲ ይሄ በጣም ድንቅ ነገር ነው። ይሄ መስማት ለእኛ ትልቅ የልብ ደስታ ነው የሚሰጠው። እውነት ነው የምነግርህ። እዚህ መጽሐፍ ላይ ድንቅ ፍጻሜ ላይ ገጽ 63 ጀምሮ ንጥቀት ላይ ሌላም ነገር ላይ በጣም ብዙ ነገር ጽፈን ነበር። ይህ መጽሐፍ 2 ዓመት ሆነው። እግዚአብሔር ከዛ በኋላ ደግሞ ወደ ሚዲያ መጣን። ሚዲያም ላይ ይህን ነገር እየሰራን ያለ ነው። ደጋግመን ደጋግመን ግን ጌታ ደግሞ ጆሯቸውን ለከፈተላቸው፣ አይናቸውን ለከፈተላቸው እንደዚህ በግልጥ እየተናገረ ስንሰማ ስናይ በጣም ለብዙ ሰዎች ነው ጌታ በዚህ ሰዓት የሚናገር። ለምን መንቃት አልቻለም? በጣም deep sleep ውስጥ ነው ያለ ነው። Deep sleep ውስጥ ነው ያለነው። እውነቴን ነው የምነግርህ። በጣም ጥልቅ የሆነ እንቅልፍ ውስጥ ገብተን ያለ ነው። መቀስቀስ ሁሉ አንፈልግም። ይሄ ሙሽራው ሊመጣ ሲል እኩለ ሌሊት ላይ የሚወድቅብህ እንቅልፍ አለ አይደል? እንደሱ አይነት እንቅልፍ ውስጥ የገባን ይመስለኛል። እና ጌታ እግዚአብሔር ይመስገን። እግዚአብሔር ታማኝ ነው፣ ሕዝቡን አይጥልም። ሁሌ ያለ ምስክር ራሱን አይተውም። ሌሎች እግዚአብሔር እየሰጠ በዚህ ፕሮግራም urgently መተላለፍ ያለባቸው አገራዊ ራዕዮች አሉ። ስለ እነሱ ነው ንገረን።
አዎ፣ ለምንድን ነው ሁል ጊዜ እኛ ቪዲዮዎችን ስንለቅ Prophet አማኑኤል ዳባ official YouTube channel ላይ monetize አናደርገውም? ሰዎች እየወሰዱ በተለያየ ቦታ እንዲያሰሙ ስለምንፈልግ። ለምን ድምፆች የኛ አይደሉም። እንደ እግዚአብሔር ነብይ ወደ እኔ የሚመጣ ድምፅ የኔ አይደለም። ለእኔና ለቤቴ የሚመጣው ድምፅ ለእኔ ነው ማስቀረው። ግን ለወንድሞች፣ ለቤተ ክርስቲያን፣ ለአካል የሚመጣ ድምፅ ግን የአካል ድምፅ ነው። ስለዚህ በጣም ደስተኛ ነን፣ ደስተኛ ነኝ ይሄን ድምፅ በእናንተ YouTube channel ላይ በድንቅ ፍጻሜ ላይ ስላቀረብከው እና ሰዎች ጋርም እንደገና ስለደረሰ። ለምን ቅድም ስትናገር ነበረ፣ ሰው መጽሐፍ እንደሚለው አንተ የተኛ ንቃ ብሎ አይደለም የሚያቆም፣ ከሙታንም ተነስ ክርስቶስም ያበራልሃል ነው የሚለው። Which means በዚህ ዘመንም ያለችው ቤተክርስቲያን church አገልጋዮች መተኛት level ን አልፈው ወይም ደግሞ ከመተኛት መተኛቱ ልክ እንደ ሞት እንቅልፍ የሆነበት season ውስጥ ነው የገባው።
ሰርዴስ ቤተክርስቲያን ማለት ነው።
ሰርዴስ እንዲህ ነው።
ያው ስም አለ፣ ነገር ግን ሞተ ማለት በቃ ወደ ሞት፣ ወደ ሞት።
በትክክል።
My God።
ለምን እንደሆነ ታውቃለህ? እኛ አገልግሎታችንን እግዚአብሔር በምድር ዙሪያ ያሉ አብያተ ክርስቲያናቶች ጋር ይደርሳል። Online የ King Jesus Christ for All Creation Church በብዙ ሀገሮች ውስጥ ይደርሳልና ብዙ አገልጋዮች፣ በጣም ብዙ church ውስጥ ያሉ አገልጋዮች Europe፣ አሜሪካ፣ ብዙ ቦታ ውስጥ በትልቅ እንቅልፍ ውስጥ ነው ያሉት። ማለት activity ው ላይ እንጂ ያሉት ወይም ደግሞ ኃይሉን የካደች ቤተክርስቲያን መልክ ያላት የመሰባሰብ መልክ በብዙ ጸብ ውስጥ በብዙ ልብ መውረድ ውስጥ ያለንበት ጊዜ ነው።
እውነት ነው።
ሀገር ውስጥ በል ውጭ በል ሰው መንቃት አለበት። ከሙታን ውስጥ እንደሚነሳ መንቃት አለበት። ለምን ከተባለ ይሄ የዘመን እላቂ ላይ ነው። ከምንሰማ ሁሌ ይባላል አይደለ? የዘመን መጨረሻ ላይ ነው ያላችሁት ምናምን እንባል። ከሱ ያለፈ የዘመን ፍጻሜ ላይ ነው ያለነው። ስለዚህ ሰው ነቅቶ ቤቱን ጠብቆ ራሱን ጠብቆ በሙሉ አቅሙ ወደ እግዚአብሔራዊ መንግስትን ለማስፋት መንቀሳቀስ አለበት። እንዴት ካልከኝ በገንዘቡ ወንጌልን መስራት አለበት። በአካሉ በቃ የሰማው እውቀት የመዳን እውቀት አጠገቡ ላለው መናገር አለበት። ቢሮ አብሮት ለሚገባ፣ parking ላይ ለሚያገኘው፣ መስሪያ ቤት ውስጥ ላለው፣ ተቀጥሮ ለተሰራ የሚገቡበት ቤቶቻቸው ሁሉ ይህንን የሚናገሩበት season ነው። ለምን አልቋል። ኢየሱስ ደግሞ በእኛ ነው ሊሰራ የሚወደው። መላእክቱ የሚልኩት እኔና እናንተ ስንንቀሳቀስ ነው። አጋዥ ሆኖ የሚመጣው። So ደግሞ መጽሐፍ ቅዱሳችን አጥብቆ እንደሚናገረው የኢየሱስ ክርስቶስ መንፈስ ወይም የምስክርነት መንፈስ የትንቢት መንፈስ ነው ይላል። ይሄንን የተናገረው መልአኩ ለምንድን ነው ከተባለ ኢየሱስ ሊሆን ያለውን ሁሌ ይናገራል። So ሊሆን ያለውን እንደዚህ እኔ እንኳን በማገለግለው በተጠራውበት ጥሪ ውስጥ እግዚአብሔር ካሳየኝ ብዙ ምድር ውስጥ ቅድም ስትናገር እንደነበረው በየቤቱ ኢየሱስ የተናገረ ነው።
በጣም ለብዙዎች።
ለምን ከተባለ አንድ ነገር ሳይናገር አያደርግም።
አያደርግም። Yes.
So እግዚአብሔርን እንዲህ እንዲጠብቁት አጽንቼ ጠይቃቸዋለሁ። ሁለተኛ ደግሞ ዛሬ ያለነው ነሐሴ 28 ላይ ነው። ከፊት ለፊታችን ያሉት ቀናቶች ላይ ደግሞ ከእግዚአብሔር ተቀብዬ እንደ ኢትዮጵያ፣ እንደ ነገድና እንደ ሕዝብ ከእግዚአብሔር የሰማሁት ራእይ አለ። እሱንም ደግሞ በዚህ ዕድል ስላሰጠኸኝ በተለይ ከጳጉሜ 4 ጀምሮ 4፣ 5ንና መስከረም 1ን እግዚአብሔር ፊት እንድንሆን ለሚሰማኝ ሁሉ እናገራለሁ። ምን ማለት መሰለም? መጽሐፍ እንደዚህ ይላል፣ የሚሰማኝ ቢኖር ግን በእርጋታ ይቀመጣል ካለ በኋላ ከመከራም ስጋት ያርፋል። እግዚአብሔር ድምፅ ሲልክ ሁሌ እንደዚህ ነው ምለው እኔ፣ መርምሩት፣ ትንቢትን አትናቁ፣ መርምሩት እንጂ ነው የተባለው። እኔ እንደ እግዚአብሔር ነቢይ ከልጅነቴ ጀምሮ እግዚአብሔር ፊት እንደኖረ፣ ከእግዚአብሔር ድምፅ እንደሚሰማ ሰው ከእግዚአብሔር ያየሁትን ራእይ ለሕዝቤ ለትውልዴ እናገራለሁ። So ይሄንን ራእይ የተቀበልኩት፣ አሁን የምነግራችሁ ራእይ ስለ ምድሬና ስለ ኢትዮጵያ የተቀበልኩት ሚያዝያ 1 ነው። ይሄኛውንም ሚያዝያ 1 2014 ነው፣ ከ2 ዓመት በፊት። ይሄንን ራእይ የተቀበልኩት ያን ጊዜ ደግሞ የነቢዩ ዘካርያስን መጽሐፍ በምናጠናበት እንደ ቤተ ክርስቲያን ቢሾፍቱ ላይ ነበርን። ያኔ ቢሾፍቱ ላይ እያጠናንበት በነበረ ሰዓት ስለ ሕዝቤና ስለዚች ምድር እየጸለይኩኝ እያለ ነው ይሄ ራእይ ወደ እኔ የመጣው። ይሄ ራእይ ወደ እኔ የመጣው ሌሊት በጸሎቴ ላይ እያለ ሰማያት ተከፍቶ የእግዚአብሔር መልአክ ወደ እኔ መጥቶ እንደዚህ ነው ያለኝ፣ ስለ ምድርህና በአካባቢ ስላሉት ቋንቋን ስለሚናገሩት ስለ ነገድና ለቋንቋ እንዲህ በላቸው፣ ከነቢዩ ከዕንባቆም ዘመን ጀምሮ የዛች ምድር ሰውና ዙሪያዋ ተጨንቀዋል። እግዚአብሔር እንዲህ ይላቸዋል፣ ልክ በነነዌ ጊዜ ነቢዩ ዮናስ እንደተላከው ወደ መንግስትህና ወደ ትውልድ እልካለሁ። እንደዚህ በላቸው፣ በፊቴ የነነዌ ሕዝብ ጾምን እንደቀደሰ እንዲሁ በፊቴ ይቀድሱ። እኔ እንደዚህ አደርጋለሁ፣ ቢመለሱ ፊታቸውን ወደ እኔ ሙሉ ለሙሉ ቢያዞሩ እንደዚህ አደርጋለሁ። አየሩ ላይ ያለውን የዘንዶውን ጉልበት እሰብራለሁ፣ የዛችንም ምድር ምርኮ እመልሳለሁ። ባይሆን ግን ከፊት ለፊታቸው መሰንጠቅን የሚያመጣ ንፋስ ይነፍሳል። ስለዚህ ለቋንቋዎችና ለመንግስታት በዛ ምድር ላሉት ይሄንን ተናገር ብሎኛል። So ይሄንን ካለኝ በኋላ ነሐሴ 22 የዛሬ ዓመት በማገለግልበት ቦታ ተናግሬዋለሁ። ከዛ ይሄን ከተናገርኩት በኋላ የሚቀጥሉ ዘመን እንደዚህ አይነት ዘመን ይመጣል፣ ስለዚህ ራሳችሁን አዘጋጁ ብዬ ተናግሬ ዩቲዩብ ላይ ብዙዎች ጋር ደርሷል። ግን እንደገና በዚህም ይሄ ነሐሴ ሲጀምር እየጸለይኩኝ እያለ ይሄ ድምፅ በብዙ ጩኸት ወደ እኔ መጥቷል። ነሐሴ 2016 ከ28 ቀናት በፊት። So ከዛ ከመጣ በኋላ ይሄኛው ጊዜ አሁን ነው። ይሄ ህዝብ እንደ ህዝብ እንደ ነገድ እግዚአብሔር እኔ ፊት የሚመለስበት ጊዜው ይሄ ነው። አለበለዚያ የሚቀጥለው ዓመት ውስጥ የመጣ ጥፋት ጨለማ ያቀደው እቅድ አለ። So ከዛ ማምለጥ አለባቸው የሚል ራእይ ነው ያገኘሁት። ይሄንን በእኛም ሚዲያ ለቀነዋል። ከ28 ጀምራችሁ በእግዚአብሔር ፊት ጾምን ቀድሱ። በተለይ ደግሞ ጳጉሜ 4 ወይም ደግሞ September 9፣ 10፣ 11 በፈረንጆች 24፣ በእኛ ደግሞ ጳጉሜ 4፣ ጳጉሜ 5 እንዲሁም መስከረም 1። ይሄ መስከረም ለእኔና ለእናንተ ይሄን ለምትሰሙት የፈንጠዝያ መስከረም አይደለም። ይሄ መስከረም እግዚአብሔር ፊት በቃ በብዙ ንስሐ የምንመለስበት እንጂ ዓመት ቀየርም ብለን የምንዘልበት አይደለም። እኔ እናገራለሁ ለሚሰሙት ለዚህ እግዚአብሔር ፊት ስለ አባቶች ኃጢአት፣ ስለ ራሳችሁ በደልና መተላለፍ የምንጮህበት ጊዜ ነው። አባቶቻችን እግዚአብሔር ፊት ስለሰሩት መተላለፍና በደል፣ እኛ ደግሞ በእግዚአብሔር ፊት እንደ ቤት እንደ ራሳችን የሰራነውን ኃጢአትን ይቅር በለን ብለን የምንጮህበት season ነው። እንደዚህ ቢሆን እንደዚህ ብናደርግ እቺ ምድር ውስጥ ከሚመጣ ጥፋት እናልፋለን። ስለዚህ እግዚአብሔር የነገረኝን ለአለቆች፣ ለመንግስት አመራሮች፣ ቤተ ክህነት ውስጥ ላሉ፣ ቤተ ክህነት ውስጥ ላሉ፣ ቤተ ክህነቱ ሲባል ኦርቶዶክስ ተዋሕዶ ቤተ ክህነት ውስጥ ለሚመሩ አባቶችና አስተማሪዎች፣ በቤተ ክርስቲያናችን ውስጥ ደግሞ በወንጌላውያን council ውስጥ ላሉ አባቶችና አስተማሪዎች፣ በዚህ ምድር ውስጥ ላሉ ለየትኛውም እምነት አለን ለሚሉ፣ even እምነት እንኳን የለኝም ለሚሉ፣ ኢትዮጵያዊና ትውልድ ኢትዮጵያ የሆኑት፣ እንዲሁም ደግሞ እኔ ስቀበለው ሳይ የነበረው ህዝቡ መካከል ውስጥ ኢትዮጵያውያንም ብቻ አይደለም በመንፈሴ ስረዳ እያዩ የነበረው ኤርትራውያን የሚባሉ አሁን እንደ ሀገር ያሉ፣ በዙሪያችን ያሉት even ሱማሌ፣ ይሄ ሱዳን የሚባለው ሁሉ ጭምር ነው። ለነሱ ግን እኛ ብንጮህ መዳን እንሆናለን። እግዚአብሔር ሲያሳየኝ የኔና የእናንተ ጩኸት፣ እግዚአብሔር ፊት መመለስ ዙሪያችን ላለው ትውልድ የእግዚአብሔር ድምፅ መመለሻ ምክንያት ነው። እኔ ያኔ ሳይ የነበረው መልአኩ፣ የእግዚአብሔር መልአክ በደንብ ሲናገረኝ የነበረው እንዲያው የዝችን ምድር ምርኮ መልሳለሁ ሲለኝ አእምሮን እመልሳለሁ፣ እንደገና እሳትን እጥላለሁ፣ ለዙሪያው ላለው ሕዝብ እረፍት በዚች ምድር አደርጋለሁ ነው እያለኝ ሲናገረኝ የነበረው። ስለዚህ እባካችሁ ከ September 9 ጀምራችሁ በውጭ ያላችሁ፣ ከ September 9 up to 11 ድረስ፣ በእኛ ሀገር ውስጥ ደግሞ ያላችሁ ወንድሞችና እህቶች ከጳጉሜ 4 እስከ 1 ድረስ በብዙ ጩኸት ውስጥ እግዚአብሔር ፊት እንድንሆን እመክራችኋለሁም። እንደ እግዚአብሔር ነብይም በብዙ ትህትናና ርኅራኄ እለምናችኋለሁ። እንደዚህ ቢሆን ጨለማው ካቀደው ትውልዳችንን እናስመልጣለን። So ያየሁት ራእይ ይሄንን ነው። ስለዚህ እኛ ከጳጉሜ 1 ጀምሮ ወይም ከዚህ 1 ከምንለው ጀምሮ እኛ እንደ ቤተ ክርስቲያን ጾምን አውጀናል። ራሴን የአባቶቼን ኃጢአት መተላለፍ ይዤ ይገባለሁ። እንዲሁም ደግሞ ከጳጉሜ 4 ጀምሮ ደግሞ ለውጭ ላለውም ለሀገር ውስጥ ላለውም በ live በ Prophet አማኑኤል በሚለው የ YouTube channel ላይ በዛ live ጸሎትን እናደርጋለን። ለምን ቢባል ሁሉ ህዝብ ጋር መድረስ አለበት። ይሄ እንደ ህዝብ መጮህ ስላለብን። ለምን ቢባል መጽሐፍ እንደዚህ ነው የሚለው፣ ኢሳይያስ 60 ላይ አሕዛብ ላይ ጨለማ ይመጣል አለ፣ ግን እኔ በአንቺ ላይ ብርሃንን አበራለሁ ወይም ደግሞ አንቺን እኔ ከልላለሁ። ከጨለማው አሕዛብን ድቅድቅ ጨለማ ቢመጣ በአንቺ ላይ ግን የኔ ብርሃን ይበራል። So ዙሪያችንን ከከበበው ጨለማ የምንተርፈው በእግዚአብሔር ብርሃን ውስጥ ስንጠቃለል ነው። So ይሄንን መልእክት ተቀብያለሁ። ይሄንንም ደግሞ ፈጥነው ለሚያዩት ሁሉ እንዲህ እንዲያደርጉ በብዙ ትህትና እጠይቃቸዋለሁ።
መልእክት እና አገራዊ የጸሎት ጥሪ፣ የንስሐ የመመለስ ጥሪ፣ እግዚአብሔር ክብሩን ይውሰድ።
አሜን።
ደግሞ እግዚአብሔር ለዚህ ድምፅ መታዘዝን ይስጠን።
አሜን።
ምክንያቱም ምንም ይሁን ምን እግዚአብሔርን በመፍራት ሰው በእግዚአብሔር ፊት በወደቀ ጊዜ ሁሉ እግዚአብሔር በምሕረቱ ባለጠጋ ነው።
በትክክል።
ከዘላለም እስከ ዘላለም ነው። ይሄ ማለት ግን ኃጢአትን አይቶ አያልፍም። በደልንም እግዚአብሔር ይቀጣል። ግን በመመለስ ግን ይምራል። በመመለስ ይቅር በማለት ባህሪው ነው።
በትክክል።
ስለዚህ አምናለሁ ይህንን መልእክት በአንተም Prophet አማኑኤል ዳባ Official YouTube channel ላይ የሚሰሙ ቅዱሳን፣ በመላው ዓለም ያሉ ቅዱሳን፣ በእኛም በድንቅ ፍጻሜ Tube ላይ ይህን መልእክት የሚያገኙ ቅዱሳን አምናለሁኝ። ምናልባት እንግዲህ most probably ጳጉሜ 1 እስከ 5 ይጾማል። ግን ጳጉሜ 1 እስከ 5 ለአዲስ ዓመት መጾም ብቻ ሳይሆን ትልቅ ሊመጣ ያለን መከራ ከመከላከል አንጻር፣ ትልቅ ሊመጣ ያለ ቁጣ፣ የጠላት ምክር፣ የጨለማ ዓለም አጀንዳ ከመገልበጥ አንጻር በእግዚአብሔር ፊት የእውነት የምር በንስሐ ወድቆ ስለ ሀገር የማንባት፣ አገርን ተሸክሞ የማሻገር ይሄ አይነት ምላሽ እንደሚኖር ተስፋ አደርጋለሁ። አክብረን ስቱዲዮአችን ድረስ መጥተህ ይህንን ትልቅ ትልቅ የወቅቱን መልእክት፣ እግዚአብሔር በልቤ ያፈሰሰውን መልእክት ለቅዱሳን ስላካፈልክ እግዚአብሔር ሰው በእግዚአብሔር ስም አመሰግናለሁ።
እኔም በጣም ደስ ብሎኛል። አንተንም በጣም አመሰግናለሁ። ጌታ ኢየሱስ ዘመንህን አገልግሎትህን ይባርክ። ስላገኘው ደስ ብሎኛል።
አሜን አሜን። እናመሰግናለን። ተባረክ ተባረክ። በመላው ዓለም በአሜሪካ፣ በአውሮፓ፣ በመካከለኛው ምስራቅና ሩቅ ምስራቅ ሆናችሁ፣ በልዩ ልዩ ስካንዲኔቪያን ሀገሮች፣ በልዩ ልዩ ሀገሮች ሆናችሁ የድንቅ ፍጻሜ ዝግጅቶችን የምትከታተሉ ቅዱሳን ቤተሰቦቻችን፣ እንግዲህ ከእግዚአብሔር ሰው ነቢይ አማኑኤል ጋር የነበረን ድንቅ ጊዜ ይህን ይመስላል። በብዙ ሚሊዮን የሚቆጠሩ አማኞች ያሉባት ሀገር ከመቼውም ጊዜ በላይ በአንድም በሌላም መንገድ እየተጨነቀች እንዳለች ሁላችን እናውቃለን። ከዚህ ይህችን ሀገር እንደ ሀገር ተሸክሞ የማሻገር ዋነኛ ኃላፊነት የቅዱሳን ነውና ባካችሁን ከመቼውም ጊዜ በላይ በእግዚአብሔር ፊት እንውደቅ።
ስለዚህ ይህንን መልእክት የምታገኙ ወገኖቻችን አንደኛ መልእክቱ ብዙ ሰዎች ጋር እንዲደርስና ብዙ ሰዎች በእግዚአብሔር ፊት መውደቅ እንዲችሉ፣ ብዙ ጉልበቶች እንዲንበረከኩ፣ ብዙ እንባ በእግዚአብሔር ፊት ማፍሰስ እንድንችልና ጠላት ሀገራችን ላይ ያቀደው የትኛውም እቅድ እንዲፈርስ፣ የረሃብ እቅድ ቢሆን፣ የጦርነት አጀንዳ ቢሆን እንዲፈርስ፣ እርስ በርስ የመከፋፈል የመገጫጨት ነገር በሙሉ ከምድራችን ላይ እንዲነሳና ምድራችን የብፁዓን ምድር እንድትሆን እባካችሁን ይህን መልእክት ወደ ብዙ ወገኖች እንድታደርሱ በያላችሁበት ሀገር በጌታ ፍቅር ድጋሜ ጠይቃችኋለን። እንግዲህ ይህን ፕሮግራም subscribe፣ share ማድረግ ይህን መልእክት ማድረስ ስለሆነ ይህን እንዳትረሱ እያሳሰብኩኝ የ Prophet አማኑኤል ዳባ official link ኡን እዚሁ YouTube comment ላይ ታገኙታላችሁ። Pin ላይ pin እናደርግላችኋለን። እሱን ቀጥታ እዛ ገብታችሁ ብትከፍቱ ወደ እሱ YouTube channel ቀጥታ direct ያደርጋችኋል። በዛ ላይ prophetic የሆኑ የእሱን ወቅታዊ መረጃዎች ታገኟቸዋላችሁ ማለት ነው። ከዛ ውጪ እንግዲህ ዛሬ በድጋሚ ይህንን በጣም ሀገራዊና ሰማያዊ የሆነ ዘላለማዊ እግዚአብሔር አጀንዳ አቅርበንላችኋል። በእርግጥ ጌታ ኢየሱስ ሊመጣ በደጅ ነው። በእርግጥ ልክ ባለፈው እንዳደረጋችሁ ዛሬም comment ላይ የገባችሁ አሜን ማራናታ ጌታ ኢየሱስ ቶሎ ና የሚለው መልእክት እንድታስተላልፉ በጌታ ፍቅር እንጠይቃችኋለን። ይሄ ትውልድ መነሳት ስላለበት ነው። ተባረኩ። ጸጋና ሰላም ከሁላችን ጋር ይሁን። ኢየሱስ ጌታ ነው። ኢየሱስ ይመጣል።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣